አደራችሁልኝ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች። ዛሬ ደግሞ ለየት ባለ መልኩ ተመልሼላችኋለሁ። ዛሬ ደግሞ ማዘጋጀው ለየት ያለ ጥብስ ነው። ጥብስ እንዴት እናዘጋጃለን? ብዙ አይነት ጥብስ እናዘጋጃለን። የበግ ጥብስ፣ የበሬ ጥብስ፣ ብዙ ብዙ ነገር እና እኔ አሁን ይሄ ስጋዬን በጣም የተቀላቀለ የ ribs አለው፣ ብዙ ነገር የበሬ ነው ብቻ። ለማንኛውም የበሬ ጥብስ ነው። እንዴት እንደማዘጋጀው አሳያችኋለሁ። ለ10 ደቂቃ እንደዚህ አድርጌ አንተክትኬዋለሁ። ጨው አልጨመርኩም፣ ምንም አልጨመርኩም። ቀጣዩን ሂደት አሳያችኋለሁ። ምን የመሰለ ጥብስ እንሰራለን። ጠብቁኝ። እንግዲህ ወንፊቴን አዘጋጅቻለሁ። የፕላስቲክ ወንፊቴን አዘጋጅቻለሁ። ስጋዬ እዚህ ጋር በቃ ውሃው እንዲሄድ ማለት ነው። እና ጠነፍፍና የቀቀልኩበትን ድስት ራሱ አጥቤ ከእንደገና እመለስላችኋለሁኝ። ለምንድን ነው የማጥበው? እኔ ይሄ ዳርዳሩ የሚይዘውን አልፈልግ። ያው ነው እሱን ነው የምንሰራበት፣ ግን የሆነ ዳርዳሩ ላይ የእንትኑን የአረፋውን ይይዛል። እሱን ስለማልፈልግ አጥቤ መለስላችኋለሁ። ስጋዬን ወደ ድስቴ መልሻለሁ። ለምን ብዙ ሰው በበሬ ስጋ ጥብስ የሚሰራ አይመስለውም፣ በበግ ብቻ ነው የሚመስለው። ግን በሁለቱም መስራት እንችላለን። በበግም እንዴት እንጠብሰዋለን ወይ እንዴት እናዘጋጀዋለን ነው ጥያቄ መሆን ያለበት። እና አሁን እኔ ከ kettle ውሃ ጨምራለሁ። አላበዛም፣ ትንሽ ነው የምጨምረው። ደረቅ ከፈለጋችሁ ትንሽ ነው የምትጨምሩት፣ ደረቅ ያለ ጥብስ ማለት ነው። እና ትንሽ ጨምርና እንደዚህ እናንተ የበግም ማድረግ ትችላላችሁ። እኔ ግን ዛሬ የበሬ ነው እና black pepper እንጨምራለን። Black pepper እንጨምርና ያው ሩብ ጉዳይ በሉት፣ ለሻይ ማንኪያ ሩብ ጉዳይ ከጨመርን ጨው እንጨምራለን። እኔ በጨው ነው የምጠቀመው። Chicken stock ምናምን አልጠቀምም። ጨው እንጨምራለሁኝ፣ ንጹህ ጨው። አሁን እሳታችንን እንከፍትና በራሱ ብስል እንዲል እንተወዋለን ማለት ነው። አሁን ድስቴን ከድኜ እኔ ይበስልልኛል። ሌላ ስራዬን እስክሰራ እሱ ይበስልልኛል። እኔ ሌላ ለሱ የሚሆን የሚዘጋጀውን እስከማዘጋጅ ማለት ነው። በኋላ ሂደቱን አብረን እንመለከታለን። ውድ ተመልካቾቼ እንግዲህ ስጋዬ እየበሰለ ነው የኔ፣ ውሃውም እየቀነሰ ነው። ሲበስል ያው ውሃውን እየጨረሰ ነው የሚመጣው። እኔ ከዚህም በላይ እንዲጨርስ እፈልጋለሁ ውሃውን። ግን እናንተ ከፈለጋችሁ እዚህ ላይ ማቆም ትችላላችሁ፣ ውሃ እንደምትፈልጉት ማለት ነው። አንዳንድ ሰው ጥብስ ውሃ ያለው ጥብስ ይፈልጋል። አንዳንድ ሰው ድርቅ ያለ ጥብስ ይፈልጋል። ዛሬ ግን ትንሽ ደረቅ ያለ ነው መስራት የምፈልገው እኔ። እና እናንተ ከፈለጋችሁ የበግ ማድረግ ትችላላችሁ። ይሄ ውሃው ደግሞ ጥቁር ብሎ የምታዩት የኔ black pepper ኡ ነው። Black pepper ስለምፈልግ እና አሁንም እኔ ውሃው እስኪጨርስ ጠብቃለሁ። አሁን አያችሁት፣ ውሃውን ጨረስ እያደረገልኝ ነው። ይታያችኋል። ይታያችሁ ተስፋ አደርጋለሁ። አያችሁ፣ ትንሽ ውሃ ነው የቀረው፣ እየተጠበሰ ነው። አሁን እንዲሆኑልናል፣ ጭርስ አድርጎልኛል እና እሳቴን ቀንስ አድርጌያለሁ። አሁን ምን እንጨምራለን? ከዚህ በኋላ እንደሚያስፈልጋችሁ መጠን ለእናንተ ቅቤ ማንፈልግም ካላችሁ ዘይትን ባትጨምሩበት የራሱ ቅባት አለው። ቅቤ እንጨምርበት እና እዚህ ላይ ይኸው እንደዚህ እናደርጋለን ማለት ነው። በእናንተ ፍላጎት ነው። ቅቤን ባትጨምሩ በዛው በስጋው መጥበስ ትችላላችሁ። አይ ቅቤ አልጨምርም በዘይትም ካላችሁ እንደዛው፣ ግን በጣም more የሚጣፍጠው በቅቤ ሲሆን ነው። ከዛ እንደዚህ አድርገን መካከለኛ ሽንኩርት ከትፍ ያለው እንዴት ነው ላልጫ እንደምንከትፈው ሽሪሚሪ አድርጌ ማለት ነው። አሁን እሳታችንን ሞቅ እናደርጋለን ትንሽ። አሁን ቅቤያችን ገብቷል። አሁን እዚህ ላይ እንቀምሰዋለን። ስንቀምሰው ጨው በደንብ እዚህ ጋር መስተካከል አለበት። ጨውን ታስተካክሉና እዚህ ጋር አሁን ችችች ማድረግ ሲጀምር፣ በደንብ ሞቅ ማለት ሲጀምር ሽንኩርቴን አስገባለሁ።
በደንብ ስለተጠበሰ አሁን እዚህ ላይ ብዙ እሳት አንፈልግም። ያው ትንሽ የሽንኩርቱን መዓዛ እንዲወስድ እንዲናረጋለን። አሁን ይጠበሳል። እንደዚህ እያለልን እኛ ቃሪያችንን በፈለግነው አይነት ሞዴልና ቅርጽ እንከትፋለን። ከፈለግን ክብ አድርገን፣ ከፈለግን slice አድርገን እንከትፋለን። የቃሪያ ብዛቱ ሁሌ እንደምላችሁ በእናንተ ነው የሚወሰነው። እንደፈለጋችሁ እንደዚህ አድርገን እናቀርባለን። ሽንኩርታችን ቃሪያችንን። ውድ ተመልካቾቼ፣ አሁን ደግሞ ቃሪያ እንጥላለሁኝ። ይኸው እንግዲህ ቃሪያችን ገብቷል። ከቃሪያ በኋላ እሳታችንን ማጥፋት ብቻ ነው፣ ምንም አያስፈልግም። እንዴት እንደሚጣፍጥ ሽታው ራሱ። እዚህ ጋር እንደምታያት ይኸውላችሁ በሻማ ነው የምጠቀመው፣ በከሰል አልጠቀምም። ከሰል ከተጠቀምኩ ታቹም ስለሚግል በጣም አደጋ ነው የሚሆንብኝ። ይኸው አዘጋጅቻለሁ እዚህ ጋር ለጥብሴ። አሁን ሻማ ስለሆነ ከታር እዚህ ጋር ይግልልኛል ማለት ነው። እንዴ ትንሽ እስከሚግል ያንን ማመጣለሁ ጥብሴን አሁን ማለት ነው። አሁን በእንደዚህ አይነት መልኩ ጥብሳችን ተስተካክሏል። ቃሪያዬ እንዲበስል አልፈልግም፣ ወደ ታች ሆነብኝና በጣም ሙትት እንዳይል ወደ ላይ ላረገው። ከታች ካረጋችሁት ብስል ነው የሚለው እንደቀቀላችሁት። እንግዲህ እናንተ ፍላጎት ካላችሁ ውሃ መጨመር ትችላላችሁ። በውሃም የሚወዳለ እኔም ራሴ እወዳለሁ በመረቅ ያለው ግን ይሄንን ላሳያችሁ ዛሬ የሚያማረኝ ይሄንን ነው። እንደዚህ አድርገን እንዴት እንደሚያምር ሽታው ተውኝ፣ አትጠይቁኝ። የበግ ደግሞ እንዴት እንደምጠብስ አንድ ቀን አሳያችኋለሁ። እስኪ ምን ተሰማችሁ ስታዩ? አፋችሁን ምን አለ ምን አለ ምን አለ አፋችሁ ምን አለ? አሁን ይሄን ስታዩ አምጡ አምጡ አላላችሁ? እንዲህ አይነት መልኩ ምር ያለ መስራት እንችላለን ማለት ነው። እዛ የነበረችውን ድስቴ ላይ የነበረችው በሙሉ ወጥታለች። ምንም የቀረ ነገር የለም። አሁን ይሞቅልኛል። እንደዚህ ሞቅ ብሎ እኔ እስከማቀራረብ እንጀራ አካወይት። ውድ ተመልካቾቼ እንግዲህ እንጀራዬም ቀርበዋል። እንጀራም አቅርብ ያለው ሚጥሚጣም ቀርበዋል። አዋዜም ቀርበዋል። እንግዲህ ብትመጡ ደስ ይለናል። ይኸው ስጋዬ ችስ እያለች ነው፣ እዚህ እየሞቀች ነው። ለምን ሻማው በርቶ ከማውጣቴ በፊት ስጋዬን ራሱ እየሞቀ ነበረ። ሸክላውን እያሞቅኩት ነበረ ከማውጣቴ በፊት። አሁን ደግሞ እንግዲህ ተራው የምንድነው የምንቀምስበት ይሆናል ተራው። እንግዲህ አብረን እንከታተላለን። ውድ ተመልካቾቼ አሁን ሚጥሚጣ አረግና ከዚች ትንሽ አዋዜም ትንሽ አዋዜው በጣም ኃይለኛ አዋዜ ነው። አዋዜ እንዴት መስራት እንደምትፈልጉ ከፈለጋችሁ ማሳያችኋለሁኝ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። ስጋው ብታዩ በቃ ቅቤ ነው የሆነው። ስጋው ሙክክ ብሎ እንዴት እንደበሰለ በጣም ብስል ብሏል። አያችሁ እንዴት ብስል እንዳለ አያችሁ፣ ብስል ብሏል። ውይ እንዴት እንደሚጣፍጥ! ከዚህ ጋር መቼም ምን እንደሚያስፈልግ አያቅታችሁም ለማወቅ። አንድ ሰው ፈቃደኛ ሆኖ ባጎርሰው አዋዜ ሚጥሚጣ ኦፍ በጣም ነው የሚጣፍጠው። በጣም ይጣፍጣል። ለምንድን ነው ይሄን ላሳያችሁ የተነሳሁበት? ብዙ ጊዜ የበሬ ስጋ ጥብስ የሚሆን አይመስላቸውም ብዙ ሰዎች። የበግ ብቻ ነው። Of course የበግ ነው የሚደረገው ብዙ ጊዜ አይበስልም ይላሉ፣ ምን ይላሉ። ግን እንዴት አድርገን እንጠቀምበታለን ነው ዋናው። አሁን አፌ ጠማኝ። እንግዲህ ከዚህ ነገር ጋር ይሄ የሚያባላው ይመስለኛል። እንግዲህ ምን እንደሆነ ለመገመት አያቅታችሁም። ትንሽ ከፍ አድርጌ ላሳያችሁ። ጥምት አድርጎኛል። በቃ እንጠጣ። ምን አይነት ጠጅ እንደሚመስል ልነግራችሁ አልችልም። በጣም የሚጣፍጥ ጠጅ ነው ያለኝ። በጣም ይጣፍጣል። እንደዚህ አይነት ነገር ስትበሉ ደግሞ በባህላችን የሆነ የሚጠጣ የባህላችን ጠላ ወይ ጠጅ ደስ ይላችኋል። እና እንግዲህ ውድ ተመልካቾቼ በጣም ነው የምወዳችሁ። ስለምተመለከታችሁት ቪዲዮዬን ደግሞ አመሰግናለሁኝ። Comment ካላችሁ በ comment ኣችሁ እንግዲህ አስፍሩልኝ። በጣም ነው የማመሰግነው። በቀጣይ ቪዲዮ እስከምንገናኝ መልካም መልካሙን ለእናንተ እመኛለሁኝ። ደህና ሁኑልኝ ዘመዶቼ። Bye።